በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ መልእክት በመላው ዓለም ለምትገኙ ካህናትና ክርስቲያኖች በጠቅላላ ይህ ድምፅ ለሚሰማችሁ ለሁላችሁ ነው። እንደምን አላችሁ? የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። ቅድስተ ቅዱሳን ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት መዝገበ ጸሎት እመ አምላክ ወላዲተ አምላክ በምልጃዋ አትለያችሁ። የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የቅዱሳን ሰማዕታት፣ የቅዱሳን ጻድቃን በረከታቸው የደጋግ አባቶቻችን የደጋግ እናቶቻችን ረድኤት በረከታቸው በሁላችን ላይ አድሮ ይኑር። በዚህ ሰዓት እንድንገናኝ የፈቀደልን አምላክ ስሙ የተመሰገነ ይሁን። የልባችሁን ሐሳብ ይፈጽምላችሁ፣ የምትመኙትን ያድርግላችሁ። ሀገራችንን በዓይነ ምሕረት ይመልከትልን፣ የነደደውን እሳት ያጥፋልን፣ በቃ ብሎ ምሕረቱን በትዕግስት ይመልስልን። አምላካችን እግዚአብሔር ከሁላችን ጋር ይሁን። የተከበራችሁ ክርስቲያኖች፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ምዕመናን ሁላችሁ ሕፃናት ጭምር ዛሬ በዕለቱ ማሳሰቢያዬ እንድትመለከቱት የምፈልገው በመቄዶንያ የአዛውንቶች የአረጋውያንና የአእምሮ ሕመምተኞች መርጃ ማዕከል በርካቶችን ምንዱባን የበለጠ ጨምሮ ለመርዳት በማሰብ የጀመረውን ስራ ስለመራዳት ነው። አሁን ገና ከዛ የገንዘብ መዋጮ ከሚደረግበት ስፍራ ወጥቼ ወደ ቤቴ መግባቴ ነው። ነገ በዋሽንግተን ዲሲ ሰዓት አቆጣጠር ከ1 PM እስከ 3 PM፣ በ West Coast ኡ ደግሞ ከ 10 AM ጀምሮ በኢትዮጵያ ያላችሁ፣ በአረብ ሀገራት ያላችሁ፣ በአውሮፓ በጠቅላላ ያላችሁ ሁሉ ደግሞ በቅድስት ሀገር ኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ጀምሮ እስከ ምሽቱ 5 ሰዓት ድረስ ከእናንተ ጋር አብረን ይህንን ማዕከል ለመርዳት እንድንችል በዚህ ባልኳችሁ ሰዓት እጠብቃችኋለሁ። ስለዚህ ይህን የሰማችሁ በጠቅላላ ሌሎችም አሰምታችሁ የምትችሉትን ሁሉ የበረከት ስራ እንድታደርጉ እለምናችኋለሁ። በዚህ አጋጣሚ በመላው ዓለም የእግዚአብሔርን ስም እንጠራለን። የእመቤታችንን ስም እንጠራለን። የመላእክትን ስም እንጠራለን። የነቢያት፣ የሐዋርያት፣ የቅዱሳን፣ የጻድቃን፣ የሰማዕታትን ስም እንጠራለን። በእነሱም ልመና ተማጽነን እግዚአብሔር ይህን ድንቅ ስራ ያስጀመራቸውን ሰዎች እንዲረዳ የምንችለውን የአቅማችንን እጃችንን እንዘረጋለን። ስለዚህ በእግዚአብሔር ስም እባካችሁ ብዬ እለምናለሁ። ቦታውን ጎብኝቼ አይቻለሁ።
ወደ 8000 የሚደርሱ የአእምሮ ህመምተኞች ብታዋቸው፣ አዛውንት አረጋውያን ሽማግሌዎች ብታዋቸው፣ ሕፃናት በአእምሮ ህመም ተይዘው ብታዋቸው፣ ያን ሁሉ ደግሞ በደንብ አድርገው ሲሰሩ እነ ብንያምና ከእሱ ጋር ያሉትን ሁሉ ማየቴ እጅግ በልቤ ውስጥ ያለ ነገር ነውና እንዲህ አይነት ነገር በእነዚህ ሰዎች ሲደረግ ከእኛ ምን ይጠበቃል የሚለውን እባካችሁ ነገ የምትችሉትን ሁሉ እናድርግ፣ እንርዳ። እግዚአብሔር ደግሞ እናንተን ይርዳችሁ። ልበ አምላክ ዳዊት ምን ይላል? በመዝሙር 40 የተጻፈ ቃል ነው። የምታውቁት ቃል ነው ክርስቲያኖች። አምላከ ዳዊት በረከቱ ከእናንተ ጋር ይሁንና እመቤታችን አትለየንና ቃሉ ምን አለ? ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር ከክፉ ቀን ያድነዋል። እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል፣ በምድር ላይም ያስመሰግነዋል፣ በጠላቶቹ እጅ አያሳልፈውም። ለችግረኛና ለምስኪን የሚያስብ ምስጉን ነው። እግዚአብሔር በደዌ አልጋ ሳለ ይረዳዋል፣ መኝታውን ሁሉ በበሽታው ጊዜ ያነጥፍለታል። ተመልከቱ ክርስቲያኖች፣ እግዚአብሔር በደዌ አልጋ ሳለ ይረዳዋል፣ መኝታውን ሁሉ በበሽታው ጊዜ ያነጥፍለታል። እግዚአብሔር ለችግረኛና ለምስኪን የሚያስብ ምስጉን ነው። እግዚአብሔር ከክፉ ቀን ያድነዋል፣ በምጽአት ቀን ያድነዋል፣ በቀኙ ያቆመዋል። በቀኙም አቁሞ እንዲህ ይለዋል። በቀኙም አቁሞ እንዲህ ይላታል፣ እንዲህ ይለናል ሁላችንን፦ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጎብኝታችሁኛል፣ ታስሬ ጠይቃችሁኛል። ተመልከቱ ክርስቲያኖች፣ ለችግረኛና ለምስኪን የሚያስብ ምስጉን ነው። እግዚአብሔር ከክፉ ቀን ያድነዋል አለ። እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል አለ። ሕያውም ያደርገዋል። ኑ እናንተ የአባቴ ብሩካን የዘላለም መንግሥትን ውረሱ ይላልና ሕያው ያደርገዋል። በምድር ላይም ያስመሰግነዋል። በጠላቶቹ እጅ አሳልፎም በምድር ላይ ያስመሰግነዋል። ትመሰገናላችሁ ክርስቲያኖች፣ ትመሰገናላችሁ። እግዚአብሔር በደዌ አልጋ ይረዳችኋል፣ መኝታችሁንም ያነጥፋል። ይህ ታላቅ የእግዚአብሔር ቃል በዳዊት የተነገረ በመዝሙር 40 ላይ ያለ ነው። ክርስቲያኖች ሁላችሁ ለዚህ ለበጎ ሥራ እንነሳ። ምን ያህል መነኮሳት ልክ እንደ ገዳም እዛ ውስጥ እንዳሉ ብታዩ፣ ምን ያህል አረጋውያን እንዳሉ፣ ሄደው ደብረ ሊባኖስ እየመነኮሱ የሚመጡ፣ ኑዛዜ አድርገው በደብረ ሊባኖስ ቅበሩን ሲሉ ዕድሜያቸው ሲገፋ በቅዱሳን በሚመኙት ስፍራ ሲደረግ ይህንን ማየቴ እኔ ደስ ብሎኛል። እባካችሁ በዋሽንግተን ዲሲ አካባቢ ያላችሁ ካህናት፣ ምዕመናን፣ በየስቴቱ ያላችሁ፣ በሁሉም ስፍራዎች ያላችሁ የሌሎቹን አርአያ አድርጉ። በፊላዴልፊያ አማኑኤል፣ በታምፓ ፍሎሪዳ ቅድስት ማርያም፣ ማኅበረ ጽዮን፣ ሌሎችም በግላቸው ያደረጉት ብዙ አለና እባካችሁ ነገ ባለው ሰዓት፣ ዛሬ ድንገት ሄጄ በተወሰነ ደረጃ ተሳትፌያለሁ። እኔ የሄድኩት ድንገት መክፈቻው ላይ ተገኝልን ስለተባልኩ እንጂ በዛው የገንዘብ ስብስብ እንደማደርግ አላወቅኩም ነበረ። ሆኖም ግን ነገ እኔ ብቻ በሰዓቱ ተገኝቼ ለ2 ለ3 ሰዓት በቅዱሳን ስም እያነሳን እየተመራረቅን ደጉን ነገር እናደርጋለንና እባካችሁ ብያችኋለሁ። ነገ በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት፣ በ East Coast በዋሽንግተን ዲሲ አቆጣጠር 1 PM፣ በ West Coast ደግሞ 10 AM ሁላችንም እንገናኝ። ይልቁንም በኢትዮጵያ ሰዓት ከምሽቱ 3 ሰዓት። በአረብ ሀገራት ያላችሁ እጠብቃችኋለሁ። በዱባይ፣ በሊባኖስ፣ በቤሩት፣ በዶሃ፣ በኳታር፣ በጀርመን፣ በስዊዘርላንድ፣ በእንግሊዝ፣ በዴንማርክ፣ በሁሉም ስፍራ ያላችሁ፣ በአውስትራሊያ፣ በመላው አውሮፓ፣ በአሜሪካ፣ በሁሉም ስቴቶች፣ በመላው ዓለም፣ በአፍሪካ ሁሉ ያላችሁ፣ በሁሉም ስፍራ ያላችሁ፣ እዚህም ኢትዮጵያ ውስጥ ያላችሁ እግዚአብሔር የፈቀደውን እናድርግ። እጅግ መልካም ስራ መሆኑን እኔ የወንጌል መምህራችሁ መሰከርኩላችሁ። ቃሌ ነው። የምንችለውን እናድርግ። እነዛን አረጋውያን እንርዳ። የአእምሮ ህሙማንን እንርዳ። ሰዎች ደግ ነገር ሲሰሩ አብረን እንስራ። እግዚአብሔር ደግሞ የእናንተን ቤት ይስራ። እመብርሃን እንደ ዶኪማስ ጓዳ ቤታችሁ ሙሉት አድርገው፣ በአንዳች አትጨነቁ። ከመከራ ሥጋ ከመከራ ነፍስ ይሰውራችሁ። ከሐዘነ ሥጋ ከሐዘነ ነፍስ ይሰውራችሁ። ከሞተ ሥጋ ከሞተ ነፍስ ይሰውራችሁ። ትፍሲተ ሥጋ ትፍሲተ ነፍስን፣ ረድኤተ ሥጋ ረድኤተ ነፍስን፣ ሕይወተ ሥጋ ሕይወተ ነፍስን ያድላችሁ። የእግዚአብሔር ክንዱ ጋሻ ቀኙ ከለላ ይሁናችሁ። የቅዱስ ሚካኤል ክንፍ ይጋርዳችሁ። የቅዱስ ገብርኤል መስቀል አናንያ፣ አዛርያ፣ ሚሳኤልን ከሚነድ እሳት እንዳወጣ እናንተንም ከመከራ ያውጣችሁ። ነገ በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት እንገናኛለን። በአሜሪካ ከቅዳሴ ውጭ ወጥታችሁ በቤታችሁ ያላችሁ በሰይፉ በኢቢኤስ ላይ በሚያደርገው የቀጥታ ስርጭት እንድንገናኝ ይሁን። ደግሞም ስልክ መደወል ስትፈልጉ በቀጥታ live የምንገናኝበትን የጥያቄና መልስ ስልክ ክፍት አደርግላችኋለሁ። እባካችሁ የሰማችሁ ሁሉ አሰሙ። ይህንን ታላቅ ስራ የእኛ በረከት ይግባበት፣ የቅዱሳን በረከት ይግባበት፣ እጃችሁ ይግባበት። ኢየሱስ ክርስቶስ ሁለቱን ዓሣ አምስቱን እንጀራ ያበረከተበት እጁ በእናንተ ቤት ይግባ። ስለዚህ ነገ እንገናኛለን። ለሁሉም ሰው ይሄን መልእክት አድርሱልኝ። በዩቱብ፣ በቲክቶክ፣ በኢንስታግራም በሁሉም ስፍራ አድርሱና ነገ በዛ ሰዓት ባልኳችሁ የእኛ ሰዓት ይሆናል። ያድርሰን። እመቤታችን አትለየን። ልበ አምላክ እንደተናገረ ለችግረኛና ለምስኪን የሚያስብ ምስጉን ነው ያለው በእግዚአብሔር ይመሰገናልና እግዚአብሔር ቤታችሁን በበረከት ይምላ። ኢትዮጵያ ሀገራችንን መላውን ዓለም ሰላም ያድርግልን። በተለያየ ፈተናና መከራ ያሉትን ሁሉ የልቦናቸውን ሐሳብ ያስፈጽምልን። ነገ አገኛችኋለሁ። ሰላም ሁኑልኝ። አሜን። ልዑል እግዚአብሔር ሁላችን ይባርከን፣ በመንፈሳዊ በረከት ያክብረን፣ ፊቱንም ያብራልን። በድፍረትም በስተትም የሠራነውን ኃጢአት ይቅር ይበለን። አሜን። ነገ እስከማገኛችሁ ሰላም ሁኑልኝ። አሜን።